ሰላም ቅዱሳን፣ እንዴት ናችሁ? የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የረዳን ያገዘን ጌታ ዛሬም ደግሞ በሕይወት አኑሮ እንዲህ እንድንገናኝ ያደረገንን ጌታ እጅግ አድርገን እናመሰግናለን። እግዚአብሔር እሱ ታማኝ አምላክ ነው። በላይ በሰማይ በታችም በምድር ከምድርም በታች ያለ ጉልበት ሁሉ የሚንበረከክለት፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክርለት ታላቅ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስን የሰጠን ጌታ እግዚአብሔር አምላክ የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዛሬ የሮብ ምሽት ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም በአንድነት እንጀምራለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችን ትንቢተ ሕዝቅኤል ምዕራፍ 36 ላይ ያለ አንድ ቃል አነብና ከዛ በኋላ በቀጥታ ወደ ጸሎት እንገባለን። እግዚአብሔር ደግሞ ዛሬም ያጽናናናል፣ ይመክረናል፣ ይገስጸናል። እሱ እንደወደደና እንደፈቀደ በመካከላችን ያልፋል። ቅዱሱ መንፈስ ያበረታናል። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ሁላችሁ ትንቢተ ሕዝቅኤል ምዕራፍ 36 ላይ ያለ ቃል አውጡና አብረን ይህንን ቃል አንብበን ወደ ጸሎት እንገባለን። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 8 ጀምሮ እንዲህ ይላል። የእስራኤል ተራሮች ሆይ፣ እናንተ ግን ቅርንጫፎቻችሁን ታቆጠቁጣላችሁ፣ ይመጡም ዘንድ ቀርበዋልና ለሕዝቤ ለእስራኤል ፍሬያችሁን ትሰጣላችሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ፣ ይዘራባችሁማል። እኔም የእስራኤልን ቤት ሰዎች ሁሉንም አበዛባችኋለሁ። በከተሞችም ሰዎች ይኖሩባቸዋል፣ ባድማዎቹም ስፍራዎች ይሰራሉ። ሰውንና እንስሳውን አበዛባችኋለሁ፣ እነርሱም ይበዛሉ ያፈሩማል። እንደ ጥንታችሁም ሰዎችን አኖርባችኋለሁ። ቀድሞም ካደረግኩላችሁ ይልቅ መልካም አደርግላችኋለሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን በዚህ ስፍራ ላይ ሲናገር እንደ ጥንታችሁም ሰዎችን አኖርባችኋለሁ፣ ቀድሞም ካደረግኩላችሁ ይልቅ መልካም አደርግላችኋለሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ ይላል የእግዚአብሔር ቃል። የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር የተናገረውን ያደርጋል። ቀድሞ እንዳደረግኩባችሁ ክፉ አደርግባችኋለሁ አላለም። ቀድሞ እንዳደረግኩባችሁ መጥፎ አድርጌ አጠፋችኋለሁ አላላቸው። ቀድሞ ካደረግኩላችሁ ይልቅ መልካም ነገርን አደርግላችኋለሁ አለ። እግዚአብሔር መልካም፣ እርሱ የመልካም ሁሉ ምንጭ ነው። ስለዚህ እግዚአብሔር በዚህ ምሽት መልካም ያደርግልናል። ቀድሞም ካደረገልን ይልቅ መልካም ያደርግልናል። ለዚህ ነው ለጻድቁ መልካም ይሁንልህ በሉት የሚለው የእግዚአብሔር ቃል። ለጻድቁ መጥፎ አይሆንለትም። ለጻድቁ ጥፋት አይሆንለትም። ለጻድቁ መልካም ይሆንለታል። ሁላችንም እስቲ እንጸልያለን። እግዚአብሔርን እናመስግነው። ዛሬም በዚህ ምሽት እግዚአብሔር ከኛ ጋር አለ። የማይተው የማይጥል ጌታ፣ የተናገረውን የሚፈጽም ጌታ እርሱ ከኛ ጋር ስላለ ይሄንን ጌታ እንባርከዋለን፣ ከፍ ከፍ እናደርገዋለን። እንደ እግዚአብሔር ያለ ማንም የለም። ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ። ለሕዝቡ መልካም በማድረግ ደስ የሚሰኝ አምላክ፣ ስለኛ የሚያስበውን ሐሳብ የሚያውቅ፣ ፍጻሜና ተስፋ ይሰጠን ዘንድ የመልካም ነገር እንጂ የክፉ ሐሳብ ስለኛ የሌለው አምላክ ሕያው እግዚአብሔርን ስለምናመልክ በዚህ ምሽት ይህንን ጌታ እናመስግነው። የምስጋና ነዶአችንን በፊቱ እንወዘውዛለን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። በዚህ ምሽት መልካምነቱን እናውጃለን።
ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ። እግዚአብሔር ቀድሞ ከባረከን ይልቅ ይባርከናል። እግዚአብሔር ቀድሞ ካጽናናን ይልቅ ያጽናናናል። እግዚአብሔር ቀድሞ ከመከረን ይልቅ ይመክረናል። እግዚአብሔር ቀድሞ ከገሰጸን ይልቅ ይገስጸናል። እግዚአብሔር መልካም የሆነውን ነገር ለሕዝቡ ያደርጋል። ስለዚህ ይሄንን ጌታ እንባርከዋለን፣ ከፍ ከፍ እናደርገዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ሕዝቡን ሲያስተምር እንዲህ አለ፣ ከእናንተ መካከል ማን ነው አለ ልጁ ዓሣ ቢለምነው እባብ የሚሰጠው ማን ነው አለ። ዳቦስ ቢለምነው ድንጋይ የሚሰጠው ማን ነው አለ። እናንተ ክፉዎች ስትሆኑ አለ ለልጆቻችሁ መልካም ማድረግን ካወቃችሁ፣ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግን ካወቃችሁ የሰማዩ አባትም አለ ለሚለምኑት እንዴት አብልጦ መልካምን ነገር አያደርግላቸውም ይላል። እግዚአብሔር አባታችን በዚህ ምሽት እንለምነዋለን፣ በዚህ ምሽት እንጠይቀዋለን፣ በዚህ ምሽት እንማጸነዋለን፣ በዚህ ምሽት እንማልደዋለን። እርሱ መልካምን ነገር ያደርግልናል። ወገኖች፣ ቀድሞ ካደረግኩላችሁ ይልቅ መልካምን አደርግላችኋለሁ የሚል እግዚአብሔር ስሙ የተባረከ ይሁን። እኛ ክፉዎች ስንሆን ለልጆቻችን መልካም ነገርን ካሰብን፣ እኛ ክፉዎች ስንሆን ለልጆቻችን መልካም ነገርን ካደረግን፣ የሰማዩ አባታችን መልካም የሆነው እግዚአብሔር እርሱማ እንዴት ወገኖች፣ ጠላታችን ዲያብሎስ ውሸታም የውሸት አባት። እግዚአብሔር ጨካኝ አይደለም። እግዚአብሔር ክፉ አይደለም። እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። ስለዚህ በዚህ ምሽት ይህንን ጌታ እየባረክን እያመሰገንን እንጸልያለን። ወገኖቼ እናመስግነው። መልካም አምላክ ነው የምናመልከው። ቀድሞ ካደረገልን ይልቅ መልካም ነገርን ያደርገናል፣ ያጽናናናል፣ ከታመምንም ደግሞ ይፈውሰናል። በመኝታችን ላይ እንኳን በሕመም ጊዜ ሆነን አልጋ የሚያነጥፍልን አምላክ ነው ያለን ወገኖች። እርሱ የዘላለም አምላክ የዘላለም አፍቃሪ ነው። Unconditional የሆነ ፍቅር ያለው፣ የማይለዋወጥ፣ በዘላለም ፍቅር የሚወድ እግዚአብሔር ብቻ ነውና በዚህ ሰዓት እግዚአብሔርን እያመሰገንን እየባረክን እንጸልያለን። በአንደበታችን እግዚአብሔርን እናመስግነው፣ ከፍ ከፍ እናድርገው። አንተ ትልቅ ነህ፣ አንተ ኃያል ነህ። አመስግኑት ወገኖች። አንተ ለእኔ መልካም ነህ በሉት። ጠላት ይስማ፣ እግዚአብሔር መልካም፣ እግዚአብሔር መልካም ነው። እንባርከዋለን፣ ከፍ ከፍ እናደርገዋለን። ማደሪያህ ይባረክ፣ ዙፋንህ ይባረክ። እግዚአብሔር ሆይ እናመሰግንሃለን፣ እናደንቅሃለን፣ ከፍ ከፍ እናደርግሃለን። ማደሪያህን እንባርካለን፣ ዙፋንህን እንባርካለን። ዛሬም አንተ ታማኝ ነህ፣ ለዘላለምም ታማኝ ነህ። ካደረክልን በላይ መልካም የምታደርግልን የዘላለም አባት እግዚአብሔር ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን ጌታ። ክብር በሰማይ፣ ክብር በምድር፣ ክብር በሁሉ ስፍራ ለታላቁና ለገናናው ስምህ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናደናንቅሃለን፣ ከፍ ከፍ እናደርግሃለን ጌታ። አመስግኑት ወገኖቼ፣ የምስጋና ነዷችሁን በእግዚአብሔር ፊት ወዝውዙ። እግዚአብሔር መልካም ነህ በሉት። ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ የሚል እግዚአብሔር ብቻ። የደረቁትን አጥንቶች፣ ተስፋ የሌላቸውን አጥንቶች እንደገና ሰርቶ ታላቅና እጅግ ሰራዊት የሚያደርግ፣ በእግሮቻቸው መልሶ የሚያቆም የኔና የእናንተ አምላክ ሕያው እግዚአብሔር ብቻ ነው። እርሱ መልካም አምላክ ነው። መልካምነቱን እናውጃለን በዚህ ምሽት። እግዚአብሔር መልካም ነህ፣ አንተ መልካም ነህ ጌታ። ላጋዶና ማስ ኤፕራቫዶና ማጋንዶ ግለሪጋዲያና ማስ ኤፕሬሌቬዲና ማጋዶሎሮደቦዲ ባጋና ማዲያባስ። አመስግኑት ወገኖች፣ ይህንን ጌታ ከፍ ከፍ አድርጉት። እንደርሱ ያለ መልካም አምላክ የለም። እግዚአብሔር መልካም፣ ፈዋሻችን እርሱ ነው። መድኃኒታችን እርሱ ነው።
አጽናኛችን እርሱ ነው። ብቃታችን እርሱ ነው። በዚህ ምሽት ከፍ ከፍ እያደረግነው እንጸልያለን። እንባርከው እግዚአብሔርን፣ አመስግኑት ይህንን ጌታ፣ ባርኩት ይህንን ጌታ፣ ከፍ ከፍ አድርጉት ይህንን ጌታ። እንዳንተ ያለ ማንም የለም እንበለው። ከነአን ከነአን የምትሆነው ወገኖች እግዚአብሔር ሲኖርባት ብቻ ነው። ካለ እግዚአብሔር ከነአን ከነአን አትሆን። ወተትና ማር የምታፈስ ምድር አትሆን። እግዚአብሔር ብቻ ሲኖር ነው ሁሉ መልካም የሚሆነው። መልካም ስለሆነ እግዚአብሔር እርሱ ከኛ ጋር ስላለ እናመስግን። ሃሌሉያ። ሜዳሎራ ቫዲያና ማሴ ፕሬሌቬዲና ማጋዶላ ሮባዲያና ማስ ዜማ ጋዶላ ሮባዲያና ማሴ ፕሬሌቬዲና ማጋንዶ። እግዚአብሔር ሆይ ትልቅ ነህ፣ ልዩ አምላክ ነህ። አንተ ስምህ ይባረክ። አመስግኑት፣ ባርኩት ወገኖቼ፣ ታላቅነቱን አውጁ። በቤታችሁ ላይ እግዚአብሔር መልካም ነው በሉ። በልጆቼ ላይ እግዚአብሔር መልካም ነው በሉ። በምድሪቷ ላይ እግዚአብሔር መልካም ነው በሉ። እግዚአብሔር ቀድሞ ካደረግኩላችሁ ይልቅ መልካምን አደርግላችኋለሁ ነው የሚለው። እግዚአብሔር ቀድሞ ካደረገልን ይልቅ መልካምን ያደርግልናል። እንባርከው ይህንን ጌታ፣ ከፍ ከፍ እናድርገው። እንደ እግዚአብሔር ያለ ማንም የለም። እርሱ ትልቅ አምላክ ነው። እርሱ ኃያል አምላክ ነው። እርሱ ገናና አምላክ ነው። እርሱ ብርቱ አምላክ ነው። እርሱ ጽኑ አምላክ ነው። እንደ እግዚአብሔር ያለ ለኛ ማንም የለም። እግዚአብሔር ሆይ ተመስገን በሉት፣ ተባረክ በሉት። ይህንን ጌታ እናመሰግንሃለን። በላይ በሰማይ በታችም በምድር ያለ ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልህ። እግዚአብሔር ሆይ እንዳንተ ያለ መልካም ማንም የለም። ጌታ ሆይ ስምህ የተባረከ ይሁን። በዘመን ሁሉ የምትወድ እውነተኛ ወዳጅ አንተ ብቻ ነህ። ስምህ የተባረከ ይሁን። ደግሞ እንጸልያለን ወገኖች፣ ይሄንን መልካም የሆነውን አባታችንን መልኩን ሊያጠፋብን የሚፈልግ፣ በዚህና በዛ የሚጎተጉተን ጠላታችን ዲያብሎስን በጌታ በኢየሱስ ስም ስራውን እናፈርሳለን። የእግዚአብሔርን መልካምነት መደበቅ የሚፈልግ፣ እግዚአብሔር ካለ ይሄና ይሄ ለምን ሆነ፣ እግዚአብሔር ከቻለ ለምን ይሄንና ይሄን ማድረግ አልቻለም እያለ የእግዚአብሔርን መልካምነት ጥላሸት የሚቀባ የጠላትን ድምፅ፣ የጠላትን አደራረግ በጌታ በኢየሱስ ስም ስራውን እናፈርሳለን። ጥንስሱን ሁሉ እንደፋለን። እግዚአብሔር መልካም ነው ወገኖቼ። እግዚአብሔር ጻድቅ ነው። እግዚአብሔር ትክክል ነው። እግዚአብሔር አዋቂ ነው። ከእግዚአብሔር ውጪ መልካም አናውቅም። በናዝሬቱ በጌታ በኢየሱስ ስምና ስልጣን የዲያብሎስን ስራ እናፈርሳለን። ጥንስሱን ሁሉ እንደፋለን። እግዚአብሔር መልካም ነው እንለዋለን። በጌታ በኢየሱስ ክርስቶስ ስምና ስልጣን በናዝሬቱ በኢየሱስ ስም ስንፍና ከአንደበታችን እንዲወጣ የሚፈልግ፣ በስንፍና ልባችንን ሊሞላ የሚፈልግ የአጋንንት አሰራር በኢየሱስ ስም እናፈርሳለን። እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር ጻድቅ ነው። ሃሌሉያ። እግዚአብሔር ትክክል ነው። ሃሌሉያ። በናዝሬቱ በኢየሱስ ስምና ስልጣን የጠላትን ድምፅ እናፈርሳለን። የጠላትን ሐሳብ እንገለብጣለን። በጌታ በኢየሱስ ስም የክፉ ድምፅ ይበተን ወገኖቼ። ተስፋ የሚያስቆርጥ፣ ወደ ጸሎት እንኳን እንዳንቀርብ፣ በእምነት እግዚአብሔርን እንዳንጠራ በተለያየ መልክ ወደኛ የሚላክ የሚንቦገቦግ የጠላት ፍላጻ በኢየሱስ ስም እናፈርሳለን። ጥንስስ ይደፋ በጌታ በኢየሱስ ስም። አንተ ክፉ ሰባኪ፣ አንተ ክፉ መካሪ፣ በኢየሱስ ስም ስራህ ይፍረስ፣ ምክርህ ይፍረስ። ከማያምኑ ዘር ማንዘሮች የምትመጣ፣ ልትሰርቅ፣ ልታርድ፣ ልታጠፋ የምትመጣ ዲያብሎስ በኢየሱስ ስም ምክርህን እናፈርሳለን። በጌታ በኢየሱስ ስም ጥንስስህን እንደፋለን። ልቀቅ። አእምሮ ሁሉ ለክርስቶስ በዚህ ሰዓት ይማረክ። አእምሮ ሁሉ በኢየሱስ ስም ለጌታ ለኢየሱስ ይማረክ። አእምሮን ሁሉ ለእግዚአብሔር እንማርካለን ተብሎ እንደተጻፈ አእምሮ ሁሉ ለእግዚአብሔር ይማረክ ወገኖቼ። አእምሮን የሚያጨናንቅ፣ አእምሮን busy የሚያደርግ፣ አእምሮን በስንፍና የሚሞላ የጠላት ድምፅ በኢየሱስ ስም ይፍረስ። አእምሮ ሁሉ ለእግዚአብሔር ይማረክ። በጌታ በኢየሱስ ስም የጠላት ምሽግ ይፍረስ። የጠላት ምሽግ ይፍረስ። የጠላት ምሽግ በኢየሱስ ስም ይፍረስ። ጥንስስ ሁሉ ይደፋ።
ሃሌሉያ! እንደ እግዚአብሔር ያለ መልካም የለም ወገኖቼ። ቀድሞ ካደረግኩላችሁ ይልቅ መልካምን አደርግላችኋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ የሚል ለሕዝቡ መልካም የሚያደርግ እግዚአብሔር ብቻ ነው። በዚህ ምሽትም በቃሉ እንዲናገረን፣ እንዲያስተምረን፣ የቃሉን ፍቺ እንዲያበራልን ፍቃዳችንን እንሰጠዋለን። ጌታ ሆይ ተናገረኝ እንለዋለን። አስተዋይ ልብን ሰሚ ጆሮን ስጠኝ እንለዋለን። ባሪያህንም ደግሞ መናገር እንደሚገባው እንዲናገር አንደበቱን ከፍተህ ቃልህን በአፉ ሙላ እንለዋለን። እግዚአብሔርን እንጠይቀዋለን ወገኖቼ። እግዚአብሔር በቃሉ በዚህ ምሽት እንዲናገረን፣ የእግዚአብሔር ሐሳብ በመካከላችን እንዲተላለፍ፣ እግዚአብሔር እንዲረዳን እንጸልያለን። ሜጋዶስ ተናገረኝ በሉት ወገኖች፣ አስተምረኝ በሉት በዚህ ምሽት። ሌዳኑቫ ሴፕሬሌቬዲና ማጋንዶ ሳፖራ ቫጋንዶ ዜና ዱማ ያጋዶ ሳክራባዲና ማግሌሪዲጋ ዜማዱና ቪያማ ሴክለበዲና ማክሮዳኒያ ማሳንዶ። እግዚአብሔር ሆይ ተናገረን፣ አስተምረን። በዚህ ምሽት የቃል ፍቺ ያብራልን ጌታ። በክርስቶስ ኢየሱስ ስም መመለስ የሚገባት ነፍስ እንድትመለስ፣ መመከር የሚገባት ነፍስ እንድትመከር፣ መጽናናት የሚገባት ነፍስ እንድትጽናና፣ መበረታታት የሚገባት ነፍስ እንድትበረታታ፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በክብርህ በመካከላችን እንድትመላለስ፣ ቃልህን እንድትገልጥልን እንማጸንሃለን። አንተ ጌታ ታማኝ አምላክ ነህ። በነገር ሁሉ ተናገር። የክብርህ ጸዳል በእኛ ላይ ያብራ። በየትኛውም መልኩ እግዚአብሔር ሆይ ቃልህ ሲገለጥ፣ እግዚአብሔር ሆይ በተለያየ መልኩ ሐሳብን የሚከፋፍሉ የክፉ ኃይላትና ስልጣናት ሁሉ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ምክራቸው ይፍረስ፣ ጥንስሳቸው ይደፋ። እግዚአብሔር ሆይ ቃልህ በኢየሱስ ክርስቶስ ስም በክብር ወደ እያንዳንዳችን እንዲመጣ፣ በመልካም መሬት ላይም እንዲወድቅ፣ 100 ፍሬም እንዲያፈራ በኢየሱስ ክርስቶስ ስም እንማጸናለን። በማስተዋል ቃልህን እንድንሰማ እርዳን። እኔንም ታናሽ ባሪያህን እርዳኝ። ያልከኝን፣ ያስተማርከኝን፣ የተናገርከኝን እግዚአብሔር ሆይ በቅንነት እንዳገለግል በኢየሱስ ክርስቶስ ስም እርዳኝ። እግዚአብሔር ሆይ ራሴንም በኦንላይን ላይ የሚሰሙትንም ይሄንንም መልእክት የሚያዳምጡትን ሁሉ ለታመኑት እጆች አሳልፌ አደራ እሰጣለሁ። በደላችን፣ ኃጢአታችን፣ መተላለፋችን ሁሉ በጌታ በኢየሱስ ክርስቶስ ክቡር ደም የታጠበ ይሁን። ሁለንተናችንን አንተ እንደ ፍቃድህ ቀድሰው። ጌታ መንፈስ ቅዱስ ሆይ እርዳ። ሁሉን ለአንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ሁላችሁንም በድጋሚ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይባረክ። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግሞ በታማኝነቱ ሁልጊዜ ከኛ ጋር ስላለ ስሙ የተባረከ ይሁን። እንግዲህ በቀጥታ ወደ ሕያው ወደ ሆነ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ደግሞ ያስተምረናል፣ ይመክረናል፣ ይገስጸናል። እግዚአብሔር በመንፈሱ በዚህ መካከላችን ያልፋል። እግዚአብሔር የተባረከ ይሁን። እየተማርን ያለነው ትምህርት ቤታችን ወይንም ሕይወታችን እየበረታ እንዲሄድ ምን እናድርግ በሚል ሐሳብ ነው። ቤታችን ወይም ሕይወታችን እየበረታ እንዲሄድ ምን እናድርግ? መጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ካለው ቃል ተነስተን ነው እየተማርን ያለነው። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ያለውን ቃል አውጡና የእግዚአብሔርን ቃል አንብበን ወደ ቀጥታ ወደ እግዚአብሔር ሐሳብ እንሄዳለን። እንዲህ ይላል፣ ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ፣ Second Samuel chapter 3, starting from verse 1. በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ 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 ሲሄድ የሳኦል ቤት ግን እየደከመ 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 የሚሄድ ነበር።
በአዲስ ኪዳን ላይም ያነበብነው መግቢያ ቃላችን ገላትያ ምዕራፍ 5 ላይ ያለ ቃል ነው። ገላትያ ምዕራፍ 5 ከቁጥር 16 ጀምሮ ያለ ቃል ነው። Galatia chapter 5 starting from verse 16 እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በእርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው እያለ ይቀጥላል። መንፈስ በሥጋ ላይ፣ ሥጋ ደግሞ በመንፈስ ላይ ይመኛል ይላል። እነዚህ እርስ በርሳቸው ይቀዋወማሉ። የማይቆም ጦርነት ነው። በስጋና በመንፈስ ወይም በመንፈስና በስጋ መካከል ያለው ጦርነት፣ ስጋ በመንፈስ ላይ፣ መንፈስ ደግሞ በስጋ ላይ ይመኛል። ስለዚህ የምትወዱትን ልታደርጉ አትችሉም። በክርስትና ሕይወታችን መንፈሳዊ ሕይወታችን እንዲበረታ፣ ስጋችን ደግሞ እየደከመ እየደከመ እንዲሄድ ምንድን ነው ማድረግ ያለብን? በሳኦል ቤትና በዳዊት ቤት መካከል የነበረው ጦርነት የአንድ ምሽት ጦርነት አልነበረም። የአንድ ዓመት ጦርነት አልነበረም። ወይንም ደግሞ የ2 ዓመት ጦርነት አልነበረም። ምንድን ነው የሚለን መጽሐፍ ቅዱስ? ብዙ ዘመን ጦርነት ሆነ። ብዙ ዘመን። በዚህ በብዙ ዘመን ጦርነት መካከል የዳዊት ቤት እየበረታ እየበረታ ይሄድ ነበር። የሳኦል ቤት ደግሞ እየደከመ እየደከመ የሚሄድ ነበር። የሳኦል ቤት ለምንድን ነው እየደከመ የሄደው? ለምንድን ነው የሳኦል ቤት ከጊዜ ወደ ጊዜ እየደከመ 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 የሄደበት ምክንያቱ ምንድን ነው? በአንድ ጊዜ አይደለም የሳኦል ቤት የደከመ፣ እየደከመ፣ it's a process ነው። ባለፈው እንዳየነውና ለምንድን ነው ስንል ባለፉት 2 ሳምንታት አንደኛ የሳኦል ቤት እየደከመ የሄደው ባለመታገሱ ነው ብለናል። Not be patient፣ patience አልነበረውም፣ ትዕግስት አልነበረውም ብለናል። ባለፈው ሳምንት ደግሞ ሮብ ዕለት ስንመለከት የሳኦል ቤት የደከመበት ምክንያት ምንድን ነው ስንል ሁለተኛ ብለን ባለመታዘዙ ነው ብለናል። Disobedience ነበር። አይታዘዝም ነበር። እግዚአብሔር ያለውን ታዞ አያደርግም ነበር። የእግዚአብሔርን ቃል ይሰማል፣ ያደምጣል፣ ግን ያ የሰማውን ያደመጠውን ነገር አይታዘዝም ነበር። ባለመታዘዙ የሳኦል ቤት እየደከመ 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 እየሄደ እንዳለ ተመልክተናል። ዛሬ ደግሞ ሶስተኛ በሉና ወደ ሶስተኛው ክፍል እንሄዳለን። የሳኦል ቤት ለምንድን ነው እየደከመ እየደከመ የሄደው? ሶስተኛ በሉና ዛሬ ደግሞ የምንመለከተው የሳኦል ቤት እየደከመ እየደከመ የሄደበት ሶስተኛው ምክንያት የንስሐ ልብ ስላልነበረው፣ የንስሐ ልብ ስላልነበረው፣ have no repentance፣ repentance አልነበረው። ንስሐ የሚገባ ልብ አልነበረው። አንድ ነገር ካደረገ በኋላ መጸጸትና ከዛ ካደረገው ነገር የሚመለስ ልብ አልነበረውም። ንጉሥ ሳኦል በጠርሙስ ዘይቱን ሞልቶ ሳሙኤል ሄዶ በላዩ ላይ አፍስሶ ሾሞት የሳመው፣ እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ የተመረጠው ሳኦል ከነገሰ በኋላ ቤቱ እየደከመ እየደከመ የሄደበት ሶስተኛው ምክንያት ዛሬ የምንመለከተው የንስሐ ልብ አልነበረው። Repentance አልነበረው። የንስሐ ልብ አልነበረው። አንደኛ ሳሙኤል ምዕራፍ 15 ላይ ሂዱና የእግዚአብሔርን ቃል አብረን እንመልከት። አንደኛ ሳሙኤል ምዕራፍ 15 ከቁጥር 13 ጀምሮ እስቲ አብረን እንመልከት። የንስሐ ልብ አልነበረው። እግዚአብሔር ዛሬ ይመልሰናል። መጽሐፍ ቅዱስ ሲናገር መልሰን እኛም እንመለሳለን ይላል። መመለስ ይሆንልናል። ከእግዚአብሔር ጋር መታረቅ ይሆንልናል። ከእግዚአብሔር ጋር ስንታረቅ፣ ከእግዚአብሔር ጋር ስንስማማ ሕይወታችን እየበረታ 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 ይሄዳል።
ሳኦል ግን የንስሐ ልብ አልነበረውም። አንደኛ ሳሙኤል ምዕራፍ 15 ከቁጥር 13 ጀምሮ፣ First Samuel chapter 15 starting from verse 13 እንዲህ ይላል። ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለ። ሳኦልም ሕዝቡ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎች አድነዋቸዋልና ከአማሌቃውያንም አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው ይላል። እንግዲህ ተመልከቱ፣ አንደኛ ሳሙኤል ምዕራፍ 15ን ከቁጥር 1 ጀምሮ ባለፈው ሳምንት ስንመለከተው እግዚአብሔር የአማሌቅን ዝክር ከሰማይ በታች ደመስሳለሁና ሕዝቤ ከግብፅ ምድር በወጣ ጊዜ አማሌቅ በምድረ በዳ አግኝተው ያደረጉበትን እበቀላለሁ። ስለዚህ አለው ሳኦልን፣ እግዚአብሔር በሕዝቡ ላይ አለቃ ትሆን ዘንድ የሾመ እግዚአብሔር የሚልህን ቃል ስማ አለው ሳሙኤል ለሳኦል ሲነግር። ከዛ በኋላ እንዲህ አለ፣ አማሌቅን ሂድና ፈጽመህ ምታ፣ ወንዱንም ሴቱንም ግደል፣ ያላቸውንም ሁሉ አጥፋ፣ አትማራቸው፣ አትራራላቸው፣ ምንም ነገር አይቅር ብሎ ነው እግዚአብሔር በሳሙኤል በኩል ለሳኦል ያዘዘው። ንጉሥ ሳኦል እንዲህ አይነት ትእዛዝ ተቀብሎ ከሄደ በኋላ በጦር ሜዳ ውስጥ ሲገባ የሰቡ የወፈሩ በጎች፣ ከብቶች ሲያይ ራራላቸው ይላል። የአማሌቅንም ንጉሥ አጋግን በሕይወቱ ይዞት መጣ ይላል። እንግዲህ እግዚአብሔር ለሳሙኤል ነግሮት ለሳኦል ከተናገረው በኋላ ሳኦል በጦርነት ሜዳ ውስጥ ሄዶ ድልን አግኝቶ እርም የሆነውን ነገር ሲሰበስብ እግዚአብሔር ከሰማይ ሆኖ ተመለከተውና ለሳሙኤል ነገረው። ምን አለው? ንጉሥ ሳኦል በድሏል፣ እኔንም ከመከተል ተመልሷልና ሂድና ተገናኘዋል። ወገኖቼ አንድ አስረግጬ የምነግራችሁ ነገር ምን መሰላችሁ? ንስሐ ስንገባ እግዚአብሔርን surprise አናደርገው። እስቲ አንደኛ ሳሙኤል ምዕራፍ 15 ላይ ሂዱና ይሄንን ቃል በደንብ አድርጌ ላሳያችሁ። አንደኛ ሳሙኤል ምዕራፍ 15 ላይ የሚገርም ነገር ቁጥር 1 እና ወደ 2 አካባቢ ያለውን፣ ምክንያቱም እግዚአብሔር he already knew it፣ እግዚአብሔር already አውቆታል። ተመልከቱ፣ አንደኛ ሳሙኤል ምዕራፍ 15 ወደ ቁጥር 1 ከፍ በሉልኝና ይህንን ሐሳብ እንመልከተው። ከቁጥር 1 እስከ 3 እግዚአብሔር በሳሙኤል በኩል ለሳኦል ትእዛዝ ሰጠው። ቁጥር 4 ላይ ተመልከቱ። ሳኦልም ሕዝቡን ጠርቶ በጌልጌላ ቆጠራቸው። አንደኛ ሳሙኤል 15:4 ላይ ቆጠራቸው። 200,000 እግረኞች፣ ከይሁዳ 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ወጣ፣ በሸለቆም ውስጥ ተደበቀ። ሳኦል ቄናውያንን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው። ቄናውያንም ከአማሌቃውያን መካከል ሄዱ። You see፣ እግዚአብሔር በሳሙኤል በኩል ለሳኦል ያዘዘውን ትእዛዝ ንጉሥ ሳኦል በደንብ አውቋል። አማሌቅን ፈጽሞ ማጥፋት እንዳለበት በደንብ ገብቶታል። እግዚአብሔር ባልገባን ነገር ላይ አይቀጣንም ወገኖች። Understand ባላደረግነው ትእዛዙ ላይ አይቀጣንም። ሳኦል ግን በደንብ እግዚአብሔር ያለውን ነገር ሰምቷል። አማሌቃውያንንም ማጥፋት እንዳለበት አውቋል። ምክንያቱም ቄናውያንን ምንድን ነው ያላቸው? ለእስራኤል ሕዝብ ቸርነት አድርጋችኋል፣ እኔ አጥፋ የተባልኩት አማሌቃውያንን ነው እንጂ እናንተ ቄናውያንን አይደለምና ከአማሌቃውያን መካከል ተለዩ አላቸው። ቄናውያንም የሳኦልን ትእዛዝ ሰምተው ከአማሌቃውያን መካከል ሄዱ ይላል። ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። ተመልከቱ። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው። እግዚአብሔር ማርክ አላለውም። ባለፈው ሳምንት እንደተመለከትነው ማረከው። ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው።
ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጆችና ጠቦቶች፣ ለመልካሞቹም ሁሉ ራሩላቸው፣ ፈጽሞም ሊያጠፏቸው አልወደዱም። ነገር ግን ልብ በሉ፣ ምናምንቴውንና የተናቀውን ሁሉ ፈጽመው አጠፉት ይላል። አሁን ቁልፉ ነገር ያለው እዚህ ጋር ነው። ሳኦል አጥፍቷል፣ እንዳጠፋም አውቋል። እግዚአብሔር ያዘዘውን በተቃራኒው እንደሄደ እርግጠኛ ነው፣ አውቋል። ቁጥር 10 ላይ ስትመጡ ምንድን ነው የሚለው? የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስሁት ተጸጸትሁ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም በነጋው ሳኦልን ለመገናኘት ማለደ ይላል። አሁን ልብ በሉ እንግዲህ እዚህ ጋር ሳሙኤል ወደ ሳኦል ከመምጣቱ በፊት ሳኦል እንደበደለ እግዚአብሔር ነግሮታል። ሳኦልን በሳሙኤል በኩል አልፎ የቀባው እግዚአብሔር ነው። ሳሙኤል እግዚአብሔር ካልገለጠለት በስተቀር የሚያውቀው ነገር የለም። ነቢያቶች እግዚአብሔር በገለጠላቸው ጊዜ ነው የሚያውቁት። ሁሉን አዋቂ አይደሉም። ሁሉን አዋቂ፣ ሁሉን ቻይ እግዚአብሔር ብቻ ነው። እግዚአብሔር በገለጠልን መጠን ነው የምናውቀው። እግዚአብሔር ባበራልን መጠን ነው የምንመለከተው። ሁሉን አዋቂ እኛ አይደለንም። ሰው ሁሉን አዋቂ ሊሆን አይችልም። ምክንያቱም ታስታውሱ እንደሆነ በኤልያስ ዘመን ያቺ ሴት፣ የሰራፕታዋ ሴት፣ እግዚአብሔር ልጅ እንደሚሰጣት በኤልያስ በኩል ከተናገራት በኋላ ልጁ ሞተባት። የሱናማይቷ ሴት ልጇ ሞተባት። ልጇ ሲሞትባት በኤልያስ አልጋ ላይ አስተኛችና ምንድን ነው ያደረገችው? ወደ ኤልሳ መጣች። ይቅርታ፣ ወደ ኤልሳ መጣ። ምንድን ነው? ግያዝ መጣና ከለከላት። ሊከለክላት ሞከረ። እንዳትገባ፣ ወደ እግዚአብሔር ሰው እንዳትጠጋ ሊያደርጋት ፈለገ። ልቧ አዝኖባታል። እግዚአብሔር ምን እንደሆነች ከኔ ሰውሮታል አለ። You see፣ የሚያውቁት አለ፣ የማያውቁት ነገር አለ። ነቢያቶች እግዚአብሔር ሲገልጥላቸው ብቻ ነው የሚያውቁት። ነቢያቶች ሁሉን አዋቂ አይደሉም። አገልጋዮች ሁሉን አዋቂ አይደሉም። እግዚአብሔር በገለጠልን መጠን ብቻ ነው የምናውቀው። አንዳንድ ጊዜ ሰዎች የነቢይነት office ስላላቸው ሁሉን የሚያውቁ ይመስላቸዋል። አይደለም። አገልጋዮች እግዚአብሔር ሲገልጥልን ብቻ ነው የምናውቀው። ሳሙኤል በቤቱ ነው ያለው። ሳኦል ጦር ሜዳ ነው ያለው። ጦር ሜዳ ከሳኦል ጋር አብሮ የወጣ እግዚአብሔር ነው። እግዚአብሔር ሁሉን ያያል፣ ሁሉን ያውቃል፣ ሁሉን ይመረምራል። እግዚአብሔር የማያውቀው ምንም ነገር የለም ወገኖች። ሳኦል እኔን ከመከተል ተመልሷል፣ እርም በሆነው ነገር በድሏል ብሎ ለሳሙኤል እግዚአብሔር ነገረው። ሳሙኤልም ሌሊቱን ሙሉ ተቆጥቶ ወደ እግዚአብሔር ሲጮህ አደረ። እግዚአብሔር ሳኦልን ስላነገስኩት ተጸጸትሁ፣ አዘነ ልቡ እግዚአብሔር። በዚህን ጊዜ ነው እንግዲህ ቅድም ያነበብነው ቁጥር 13 ላይ፣ አንደኛ ሳሙኤል 15:13 ላይ፣ ሳሙኤልም ወደ ሳኦል መጣ። ሳኦልም፣ ልብ በሉ፣ አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። እግዚአብሔር የአጋግን ንጉሥ፣ የአማሌቅን ንጉሥ አጋግን አምጣ ብሎታል? አላለውም። እግዚአብሔር በጎችና የወፈሩ የሰቡትን አምጣ ብሎታል? አላለውም። ምንድን ነው ያለው? ሁሉን ግደል ነው ያለው። ግን ሳኦል ምን አለ? እግዚአብሔር ያለኝን ትእዛዙን ሁሉ ፈጽሜያለሁ አለ። ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለው። ወገኖቼ፣ ኃጢአት አይደበቅም፣ ይጮኻል፣ ይጮኻል። በሬዎቹ በጎቹ ይጮኻሉ፣ ያጋሳሉ። ሳኦል ግን ምን ይላል? አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ፣ እግዚአብሔር ባለኝ መልኩ ሄጃለሁ፣ እኔ ትክክል አድርጌ መጥቻለሁ ይላል።
ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለ። ቁጥር 15 ተመልከቱ። ሳኦልም ሕዝቡ፣ ማን? ሕዝቡ፣ not me፣ እኔ አይደለሁም፣ ሕዝቡ፣ ልብ በሉ፣ ሕዝቡ ለአምላክህ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎችን አድነዋቸዋል እና ከአማሌቃውያንም አምጥተዋቸዋል፣ የቀሩትንም ፈጽመን አጠፋን አለው። ምኖቹን? ምናምንቴዎቹን። ምናምንቴዎቹን አጠፋ። የሰቡትን፣ ያማሩትን፣ የፈረጠሙትን፣ መልካም መልካሞቹን ደግሞ ሕዝቡ ለአምላክህ ለእግዚአብሔር ይሰዋቸው ዘንድ ከአማሌቃውያን አምጥተናቸዋል፣ የቀሩትን ምናምንቴዎች ግን ፈጽመን አጠፋን አለው። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እርሱም ተናገር አለው። You see፣ እኛ ንስሐ ስንገባ ስንናዘዝ እግዚአብሔር የማያውቀውን ነገር አይደለም የምንነግረው። እግዚአብሔር ያላየውን ነገር አይደለም የምናሳየው። ንስሐ መግባት ማለት፣ መናዘዝ ማለት እግዚአብሔር የማያውቀውን ነገር ወደ እግዚአብሔር attention ማምጣት ሳይሆን እግዚአብሔር የሚያውቀውን እኛም የምናውቀውን ነገር በድዬሃለሁ ብለን በእግዚአብሔር ፊት መጸጸት ማለት ነው። አንዳንድ ጊዜ ንስሐ ስንገባ እግዚአብሔር የማያውቀውን ነገር የያዘን ይመስለናል። እግዚአብሔር ያውቀዋል። ና፣ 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 ሳኦል ልንገርህ፣ እግዚአብሔር ሌሊት ያሳየኝ ነገር ተናገር። ምንድን ነው ያሳየህ? ሳሙኤልም አለ፣ ቁጥር 17፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ይህን ሄደህ ኃጢአተኞችን አማሌቃውያን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? የእግዚአብሔርን ትእዛዝ፣ የእግዚአብሔርን ቃል መተላለፍ ማለት በእግዚአብሔር ፊት ክፉ ማድረግ ማለት ነው። ለምን ክፉ አደረግህ አለው። በእግዚአብሔር ፊት ለምን ይሄንን በደል በደልክ አለው። ኦ፣ ሳኦል የንስሐ ልብ የለውም። ሳኦል የሚመለስ ልብ የለውም። Repentance ማድረግ አያውቅም ሳኦል። ቁጥር 20 ላይ ተመልከቱ። ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርም በላከኝ መንገድ ሄጃለሁ፣ የአማሌቅንም ንጉሥ አጋግን አምጥቻለሁ፣ አማሌቃውያንንም ፈጽሜ አጥፍቻለሁ። ቁጥር 20 ተመለከታችሁ? እግዚአብሔር ነገረኝ፣ ተሳስተሃል፣ የሄድክበት መንገድ ልክ አይደለም፣ እግዚአብሔር አንተን በማንገሱ ተጸጽቷል፣ ለምን በእግዚአብሔር ፊት ክፉ ነገር አደረግክ እያለው፣ ሳሙኤል አንተ እኮ ከኔ ጋር አልነበርክም። እኔ የእግዚአብሔርን ቃል ሰምቻለሁ። እግዚአብሔር ባለኝ መልኩ ሄጃለሁ። እግዚአብሔር ያለኝንም አድርጌያለሁ። እንዴ፣ እንዴት አይነት ጉድ ነው! እግዚአብሔር ልክ አይደለህም፣ ተሳስተሃል ሲለው ሳኦል እግዚአብሔር ያለኝን ያደረግኩት፣ የአማሌቅን ንጉሥ አጋግን አምጣ ብሎሃል ወይ አላለው። የሰቡትን የወፈሩትን በጎችና ከብቶች ለመስዋዕት አምጣልኝ ብሎሃል ወይ እግዚአብሔር አላለው። ሳኦል ግን ምን ይላል? ልክ ነኝ። እግዚአብሔር ልክ አይደለህም ይልሃል፣ ልክ ነኝ። እንዲህ አይነት ትግል ከእግዚአብሔር ጋር የሚገጥም ሰው ነው ሳኦል። የሳኦል ቤት እየደከመ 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 ሄደ ሲባል it's a process ወገኖች። አንዳንድ ጊዜ መንፈሳዊ ህይወታችን በአንድ ጊዜ ድርቅ አይልም። እግዚአብሔር ያለንን ነገር እምቢ ስንል፣ ንስሐ መግባት ሲያቅተን፣ እግዚአብሔር ቃል ልክ አይደላችሁም ሲለን ወገባችንን ይዘን ልክ ነን ብለን ስንሟገት ህይወታችን እየደከመ እየደከመ ይሄዳል። ንስሐ መግባት ማለት መመለስ ማለት ነው።
ኃጢአት ማለት ዓላማን መሳት ማለት ነው። ንስሐ መግባት ደግሞ እግዚአብሔር ወደ ቀደመው ወዳሰበው ዓላማ መመለስ ማለት ነው። አልመለስም አለ ሳውል። ልክ ነኝ፣ በትክክለኛው መልኩ ነው የሄድኩት። እንደ እግዚአብሔር እኮ ሌሊት ገልጦልኛል፣ ልክ አይደለህም ሲለው እኔ ልክ ነኝ፣ የአማሌቅን ንጉሥ አጋግን አምጥቻለሁ ካለ በኋላ ቁጥር 21 ተመልከቱ ደግሞ፣ ህዝቡ ግን እኔ ልክ ነኝ፣ እኔ ልክ ነኝ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ ህዝቡ ግን ለአምላክ ለእግዚአብሔር በጌልጌላ ይሰዋ ዘንድ ከእርሙ የተመረጡትን በጎችና በሬዎችን ከምርኮ ወሰዱ አለው። ለማ? ለእግዚአብሔር ለአምላክ ይሰዋ ዘንድ። እግዚአብሔር ከእርም ይሰዋለታል እንዴ ወገኖች? እርም ለእግዚአብሔር ይቀርባል? እግዚአብሔር እርም ያለውን ነገር መልሶ ይቀበላል? ውሻ ወደ ትፋቱ እንደሚመለስ፣ የታጠበች እሪያም ደግሞ ወደ ጭቃዋ እንደምትመለስ ምሳሌ እንደሆነባቸው የኔና የእናንተ አምላክ እርም ያለውን ነገር መልሶ አያጸድቀውም። እግዚአብሔር እርም ያለው ነገር ለመስዋዕት አይቀርብም። እኔ አይደለሁም፣ ህዝቡ ነው። ትዝ ይላችኋል አዳምና ሔዋን ዘፍጥረት ምዕራፍ 3 ላይ ሔዋን ከበላች በኋላ ለአዳም ሰጠችው፣ አዳምም በላ። ከበላ በኋላ እግዚአብሔር መጣ። አዳም አዳም ወዴት ነህ አለው። ራቁቴን ስለሆንኩኝ ድምፅህን በገነት መካከል ሲመላለስ ሰማሁ፣ ስለዚህ ራቁቴን ስለሆንኩ ፈራሁ አለ። ራቁትህን መሆንህን ማን ነገረህ? በውኑ አትብላ ካልኩ ከዛፍ ፍሬ በላህን አለው እግዚአብሔር። አዎ እግዚአብሔር በላሁ፣ ተሳሳትኩ፣ አጠፋሁ፣ በድያለሁ፣ ኃጢአት ሰርቻለሁ አላለም አዳም። አዳም ምንድን ነው ያለው? አንተ ራስህ ረዳት ትሁን ብለህ የሰጠኸኝ ሴት፣ it's better for me to be single ማለቱ ነው። በቃ በዛው በላጤነት ዘመኔ ብቀጥል ይሻለኝ ነበር። አንተ ነህ ረዳት ትሁን ብለህ ሰጠህ ጣጣ ውስጥ የከተትከኝ አለው አዳም። ረዳት ትሁን ብለህ የሰጠኸኝ ሴት አስታኝ በላሁ አለ። እኔ አይደለሁም። You see፣ ንስሐ መግባት ማለት ለኃጢአታችን responsibility መውሰድ ማለት ነው። I did this ማለት እኔ ነኝ የሰራሁት። ሚስቴ አሳተኝ፣ ሚስት ደግሞ ባል አሳተኝ፣ ሔዋን ጋር ሲመጣ ደግሞ ሔዋን ደግሞ እባብ አሳተኝ አለች። አያችሁ፣ blame ማድረግ ከእግዚአብሔር ዘንድ ምሕረትን አያመጣም፣ ቤታችንን ያደክመዋል። እኔ እኮ የማልጸልየው ባሌ ስለማይጸልይ ነው። እኔ እኮ የማልጸልየው ሚስቴ፣ no, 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 no። እግዚአብሔር የትኛውም excuse ኣችንን አይቀበልም። Blame አናድርግ፣ responsibility እንውሰድ። እኔ ነኝ እንበል ወገኖች። ሳኦል እኔ አይደለሁም ህዝቡ ነው፣ ህዝቡ ነው ይሄንን ያደረገው፣ ህዝቡ ነው ይሄንን የሰራው እንጂ እኔ ትክክል ነኝ። ከምርኮ የወሰደው ህዝቡ ነው፣ እኔ አይደለሁም። እግዚአብሔር እኮ ትእዛዝን የሰጠው ለሳኦል ነው፣ ለንጉሱ ነው። በህዝቡ ላይ ትሰለጥን ዘንድ ሾሜሃለሁ ያለው ሳኦልን ነው፣ ህዝቡን አይደለም። ለዚህ ሁሉ ጥፋት ተጠያቂው ሳኦል ሆኖ እያለ ሳኦል ግን የንስሐ ልብ አልነበረው፣ የመመለስ ልብ አልነበረው። ወገኖቼ፣ ንስሐ ማለት መመለስ ማለት ነው። ንስሐ ማለት ጥፋታችንን ማወቅ ማለት ነው። እያሳበብን ምሕረት አናገኝም። እያሳበብን ይቅርታ አናገኝም። እግዚአብሔር ፊት ለሰራነው ነገር ራሳችንን ይዘን I did this ማለት አለብን። ሳኦል ግን ምንድን ነው የሚለው? እኔ አይደለሁም ህዝቡ ነው። እግዚአብሔር ነግሮኛል አንተ ነህ ያጠፋኸው እያለው እኔ አይደለሁም ህዝቡ ነው። እግዚአብሔር ልክ አይደለም ማለት ነው። እግዚአብሔርን ቃል ተላልፎ ንስሐ አለመግባት ማለት እግዚአብሔርን ልክ አይደለህም ማለት ነው ወገኖች። I am a sinner እንበል፣ አጥፍቻለሁ። Confession ወይም መናዘዝ ማለት ምን ማለት መሰላችሁ? እግዚአብሔር ነገሩን እንደሚጠራው መጥራት ማለት ነው። መስረቅ ኃጢአት ነው። የእግዚአብሔር ቃል መስረቅ ኃጢአት ነው። ስንሰርቅ እንዲህ ነው ንስሐ የምንገባው። እግዚአብሔር ሆይ መስረቅ ኃጢአት ነው፣ ቃልህ ኃጢአት ነው ይላል። እኔ ሰርቄያለሁ፣ በድያለሁ ነው። እንዳው እኮ እንዲህና እንዲህ ስለሆነ እንዳው ቸግሮኝ፣ no, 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 no፣ ምንም መቀባባት አያስፈልግም። Confession ስናደርግ እግዚአብሔር ነገሩን እንደሚጠራው መጥራት ማለት ነው። ንስሐ ማለት ደግሞ መመለስ ማለት። ሳኦል የንስሐ ልብ አልነበረው። ዳዊት ትዝ ይላችኋል። ሁለተኛ ሳሙኤል ምዕራፍ 11 ላይ ከቁጥር 1 ጀምሮ ስትመለከቱ፣ Second Samuel chapter 11 starting from verse 1 እንዲህ ይላል።
ነገስታቶች ሁሉ ጦርነት በሚወጡበት ሰዓት ዳዊት ኢዮአብንና ከእርሱ ጋር ባሪያዎቹን እስራኤልንም ሁሉ ሰደደ ይላል። የአሞንንም ልጆች አገር አጠፉ፣ ራባትንም ከበቡ። ዳዊት ግን በኢየሩሳሌም ቀርቶ ነበረ ይላል። አይ፣ ጦርነት መውጣት በሚገባው ሰዓት ጦርነት መሄድ ሲገባው እነ ኢዮርብዓምንና እስራኤልን ሁሉ ልኮ እርሱ ግን በኢየሩሳሌም ቀረ ይላል። መውጣት ባለብህ ሰዓት ውጣ። መጸለይ ባለብሽ ሰዓት ጸልይ። ቃል ማንበብ ባለብሽ ሰዓት ቃል አንብቢ። ወደ እግዚአብሔር መጮህ ባለብን ሰዓት ወደ እግዚአብሔር እንጩህ ወገኖች። መገኘት በሚገባን ቦታ መገኘት በሚገባን ሰዓት እንገኝ። ዳዊት ግን አልተገኘም። ጦርነት መውጣት ነበረበት፣ አልወጣም ይላል። ቁጥር 2 እንዲህ ይላል፣ ሁለተኛ ሳሙኤል 11:2፣ እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሡም ቤት በሰገነት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይህቺ የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤህ አይደለችምን አለው። ዳዊትም መልእክተኞችን ልኮ አስመጣት። ወደ እርሱም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ፣ ወደ ቤቷም ተመለሰች። ሴቲቱም አረገዘች፣ ወደ ዳዊትም አርግዣለሁ ብላ ላከችበት ይላል። ልብ በሉ። ዳዊት ጦርነት መውጣት ሲገባው ከጦርነት ቀርቶ በሰገነቱ ላይ ሲመላለስ ቤርሳቤህ bath ስትወስድ ወይም ስትታጠብ ይላል እንግሊዘኛው፣ bath ስትወስድ ይላል። እርቃኗን ነው የተመለከታት፣ ራቁቷን ነው ያያት። በዚህም ጊዜ ቅጽበታዊ የሆነው ውስጣዊ ስሜቱ ተነሳሳ። ማን ነች? የኦርዮ ሚስት ነች። ኦርዮ ደግሞ ከነ ኢዮአብ ጋር ጦር ሜዳ ነው ያለው አሉ። አምጡልኛል። ማንነቷን ካወቀ በኋላ አምጡልኛል። አመጡለት። አወቃት፣ አብሯት ተኛ ይላል። አብሯት ከተኛ በኋላ ሴቲቱም አረገዘች፣ ወደ ዳዊትም አርግዣለሁ ብላ ላከች ይላል። አርግዣለሁኝ ብላ ወደ ዳዊት ላከች። ከዛ በኋላ የሆነውን ነገር ታውቃላችሁ። ሁለተኛ ሳሙኤል ምዕራፍ 11ን ሙሉውን ስታነቡ ታገኙታላችሁ። ዳዊትም አርግዣለሁ ስትለው መጽሐፍ ቅዱሳችን በሙሴ ስርዓት ምንድን ነው የሚለው? የሰውን ሚስት የደፈረ ወይንም ደግሞ አብሮ የተኛ ሰው ሁለቱም በድንጋይ ይወገሩ ነው የሚለው። ስለዚህ ዳዊት ንጉሥ ነው። እንዳይወገር እንዳይሞት ኃጢአቱን cover up ለማድረግ ስትራቴጂ አወጣ። አንደኛ አለ፣ አሁን ከኔ ማርገዟ፣ ባሏ ጦር ሜዳ ሄዶ ማርገዟ ከታወቀ ከማን ያረገዘችው ይመጣል። ማን እንደሆነ ከታወቀ ደግሞ እኔም እሷን በድንጋይ ነው። ስለዚህ ምን ላድርግ? ኦርዮን ከጦር ሜዳ ላስመጣው አለ። ኦርዮን አስመጣ። ኦርዮን አስመጣውና እንዴት ነበር ጦርነቱ አለው። ያው እንደዚህና እንደዚህ ነው ምናምን አለ። በል እንግዲህ ዛሬ ግባና ከሚስት ጋር ተኛ አለ። ከዛ በኋላ ኦርዮ ወደ ቤቱ ሄደና በሩ ጋር ተኛ። ለዳዊት ነገሩት። ኦርዮ ወደ ሚስቱ አልገባም አሉት። ጥሩልኝ አለ። ምን ነው አለው። ንጉሡ ያለው የአንተ ሰራዊት የንጉሥ ሰራዊት ጦር ሜዳ ሆኖ እንዴት እኔ እንዴት ገብቼ ከሚስቴ ጋር ተኛለሁ አለ። You see፣ ህዝቡ ጦርነት ሆኖ እንዴት ከሚስቴ ጋር enjoy ያደርጋለሁ ነው አሉ። በቃ ዛሬ ቁጭ በል ከኔ ጋር። ጥሩ ግብዣ አዘጋጀለት። አበላው፣ አጠጣው፣ አሰከረውና በሉ ውሰዱና አስተኙታል። ከሰከረ፣ ካበላው፣ ካጠጣው በኋላ እንዳንተ ያለ ሰራዊት ምን አይነት ጦረኛ ነህ እያለ ጋበዘውና ውሰዱና አስተኙልኛል። ኦርዮ ልክ ሲወስዱት አሁንም በሩ ላይ ተኝቶ አደረ። ለዳዊት ነገሩት። ኦርዮ ወደ ሚስቱ አልገባም አሉት። ቁጥር 3 ምን ላድርግ አለ። በቃ ይህን ሰው የጥሩ ደብዳቤ ጽፌ ለኢዮአብ ልላክለት አለ። ኢዮአብ ኦርዮ ሲመጣ አለ በጦርነት ኃይለኛ ጦርነት መካከል አስገባውና ጦሩ ሁሉ ወደኋላ ሲሳብ ኦርዮ ይገደላል። ኦርዮ የተሰጠውን ደብዳቤ ይዞ ታማኝ የንጉሥ አገልጋይ ታማኝ ሰው ደብዳቤውን እንኳን ከፍቶ አላነበበም። ቀጥታ ይዞ ለኢዮአብ ሰጠው። ኢዮአብም ደብዳቤውን ከፍቶ ሲያነብ ኦርዮን እንደዚህና እንደዚህ አድርጋችሁ አስገድሉት ይላል። ስትራቴጂ ነው ዳዊት ያወጣው። ለምን? ኃጢአቱን cover up ለማድረግ፣ ኃጢአቱን ለመደበቅ፣ ኃጢአቱን ከሰዎች ለመሰወር። ከዛ በኋላ ኦርዮን በጦርነት መካከል አደረጉትና ሞተ። ከዛ ለዳዊት መልእክተኛ ተላከ። መልእክተኛው መጣና ነገረው። ንጉሥ ዳዊት ሆይ ጦር ሜዳ ገብተን ነበረ እና እንደዚህ እንደዚህ ሆኖ ንጉሥ ኦርዮ ሞቷል አሉ።
አይ እንግዲህ ሰልፍ አንዴ ወዲህ አንዴ ወዲህ ነው፣ እግዚአብሔር የወደደውን አድርጓል፣ ችግር የለም አሉ። አለቀ። ከዛ በኋላ የኦርዮን ሚስት ወደ ቤቱ ማስገባት ንጉሥ ዳዊት። መጽሐፍ ቅዱሳችን ግን ምን ሁለተኛ ሳሙኤል ምዕራፍ 11 ቁጥር 26 ላይ የኦርዮን ሚስት ባሏ ኦርዮ እንደሞተ በሰማች ጊዜ ለባሏ አለቀሰች። የለቅሷም ወራት ሲፈጸም ዳዊት ልኮ ወደ ቤት አስመጣት፣ ሚስትም ሆነችው፣ ወንድ ልጅም ወለደችለት። ነገር ግን ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ። በእግዚአብሔር ፊት ማንም አያይም፣ ይሄን ማንም አይመለከትም። እግዚአብሔር ግን ያያል። እግዚአብሔር ግን ይመለከታል። ንስሐ ስንገባ ለሰዎች አይደለም። ስንመለስ confess ስናደርግ ለሰዎች አይደለም፣ ለሚያየን ለእግዚአብሔር ነው። በእግዚአብሔር ፊት ክፉ ሆነ ይላል። ሁለተኛ ሳሙኤል 12 ላይ ስትመለከቱ የእግዚአብሔር ቃል ምን ይላል? እግዚአብሔርም ናታንን ወደ ዳዊት ላከ ይላል። ነቢዩ ናታን፣ በዳዊት ዘመን ነቢይ የነበረው ናታን ወደ ዳዊት መጣና ምስጢራዊ የሆነ ንግግር ነገረው። በአንተ ከተማ ውስጥ አንድ ሀብታም ሰውዬ ነበር፣ ድሃም ሰውዬ ነበር አለ። ሀብታሙ ሰውዬ እንግዳ ሲመጣበት ከበጎቹ መካከል ወስዶ ማረድን ሳሳና ከድሃው አንድ በግ ያለችው እንደ ልጁ ያሳደጋት አብራው የምትተኛውን ያችን በግ ወስዶ ከድሃው ወስዶ አረደ፣ ለእንግዳው አደረጋል። ዳዊት ብድግ ብሎ ይሄ የሙት ልጅ ነው፣ በአንዷ በግ ፋንታ አራት ይክፈላል። ወገኖቼ እግዚአብሔር ያያል፣ እግዚአብሔር ይመለከታል። ንስሐ ስንገባ፣ ስንመለስ፣ ስንናዘዝ ከእግዚአብሔር ዘንድ ምሕረት ይመጣልና ይሄ የሙት ልጅ ነው፣ በአንዷ በግ ፋንታ አራት ይክፈላል። በዚህን ጊዜ ናታን እንዲህ አለ፣ ነቢዩ ናታን ዳዊትን እንዲህ አለ፣ ያ ሰው አንተ ነህ አለው። አንተ ነህ። ብዙ ሚስቶች ሰጥቼ ነበር፣ አነሰብኝ ብትል ልጨምርልህ እችል ነበር። አንተ ግን የአንዱን የኦርዮን ሚስት ወሰድክ፣ ኦርዮንም አስገደልክ። ያ ሰው አንተ ነህ አለው። አሁን ተመልከቱ፣ ንስሐ መግባት ማለት መናዘዝ ማለት በእግዚአብሔር ፊት ኃላፊነትን መውሰድ ማለት ነው። ሳኦል እንዳየነው እግዚአብሔር እየተናገረው የእግዚአብሔር ሰው መጥቶ ሳሙኤል እየተናገረው አልበደልኩም ይላል። ከዳዊት ጋር ያላቸው ልዩነት ተመልከቱ። ሁለተኛ ሳሙኤል 12 ቁጥር 13 ላይ ተመልከቱ። ዳዊትም ናታንን ልብ በሉ፣ እግዚአብሔርን በድያለሁ አለው። ወገኖቼ እግዚአብሔር አምላካችን ምስጢረኛ አምላክ ነው። የእግዚአብሔር ክብር ነገርን መሰወር ነው። በተሰወረው ነገራችን ውስጥ ሆነን ከእግዚአብሔር ጋር እንድንስማማ እግዚአብሔር ሁላችንንም ይርዳል። እግዚአብሔር አሳልፎ አይሰጥም። ትዕግስቱ ብዙ ነው። ቸርነቱና ምሕረቱ ብዙ ነው። በድያለሁ፣ እግዚአብሔርን በድያለሁ። ዳዊትም እኮ እንደ ሳኦል እንዲህ ማለት ይችላል። እንዴ ንጉሱ ቤት አጠገብ ሆና እንዴት ራቁቷን ትታጠባለች? ራቁቷን ታጠቢ ማን አላት? እንዴ ራቁቷን እኮ ስትታጠብ ባላያት እኮ እንዲህ አይነት ውድቀት ውስጥ ባልገባው ነበር። እሷ ነች እንዴት ንጉሥ ታሰናክላለች? ነብዩ ናታን ማየት ያለብህ እኮ በኔ እግር ውስጥ ሆነ ነው። እስቲ ተመልከተው፣ አንተ ንጉሥ ሆነ እንዳው እንዲህ ቤት አጠገብ ሰገነት ላይ ስትመላለስ ራቁቷን። Brother፣ ምንም አይነት ምክንያት መስጠት አያስፈልግም። በቃ ወድቀናል፣ አቅቶናል፣ ደክመናል፣ እግዚአብሔር ሆይ ይቅር በለኝ ማለት ነው። እነ ከሌን እነ ከሊትን ማሳየት በእግዚአብሔር ፊት ምሕረት አያመጣልን። ንጉሥ ሳኦል ህዝቡ ነው፣ እኔ አይደለሁም፣ እኔ ልክ ነኝ ነው የሚል። ዳዊት ግን እኔ በድያለሁ። ማንን? እግዚአብሔርን በድያለሁ። የዳዊት ቤት እየበረታ እየበረታ የሄደው ወገኖቼ የንስሐ ልብ ነበረው። እግዚአብሔር እኮ ዳዊትን እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘ ያለው ስላልበደለ አይደለም፣ የሚመለስ ልብ ነበር። ዛሬ ለኃጢአታችን responsibility እንወስዳለን። የኔ ጥፋት ነው እንላለን። እግዚአብሔርን በድያለሁ አለ። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። Did you see? እግዚአብሔር ኃጢአትህን አርቆልሃል አትሞትም አለ። እግዚአብሔር የተባረከ ይሁን። እግዚአብሔር ስንመለስ ይመለሳል። እግዚአብሔር ስንጸጸት ይቅር ይለናል። እግዚአብሔር ኃጢአታችንን ከኛ ያርቀዋል። ዳዊት በእግዚአብሔር ፊት ወደቀ፣ በድያለሁ አለ። ሳኦልስ እኔ አይደለሁም ህዝቡ ነው። ማንንም blame አናድርግ። አንዳንዱ አገልጋዮች እኮ ናቸው። አገልጋዮች እንዲህ የወደቁ እንዲህ የተሰናከሉ እንዴት አድርገን እንበርታ ይላል። አንተ የተጠራኸው ኢየሱስን ለማየት ነው። የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ ራቁቱን የተንጠለጠለ ነውር የሌለበት ጌታ። ሃሌሉያ። Fix your eyes on Jesus። ኢየሱስ ላይ አይኖቻችንን fix እናድርግ ወገኖች። ሳኦልም እኮ ባለፈው በቃ ምክንያት ሰጥቷል። No, no, no፣ no። ዳዊት ቤቱ እየበረታ የሄደው የንስሐ ልብ ነበረው። ሁለተኛ ሳሙኤል 24 ላይም ታስታውሱ እንደሆነ ዳዊት ህዝቡን ከቆጠረ በኋላ ልቡን መታው ይላል። ህዝቡን መቁጠር አልነበር፣ ሰይጣን ህዝቡን እንዲቆጥር አነሳሳውና ህዝቡን ከቆጠረ በኋላ ልቡ መታው ይላል። ልቡ መታው። እግዚአብሔርም ምን እንዳደርግ ምረጥ አለው። ሶስት ነገርን በፊትህ አደርጋለሁ ምረጥ አለው። ዳዊትም ተጨንቄያለሁ አለ። ምሕረቱ ብዙ ነውና በሰው እጅ ከመውደቅ ይልቅ በእግዚአብሔር እጅ መውደቅ ይሻለናል አለ። ከዛ በኋላ ከእግዚአብሔር መቅሰፍት መረጠ። እግዚአብሔርም ቸነፈርን ላከ። በቀን 70,000 ሰዎች ወደቁ ይላል። 70,000 ሰዎች ከወደቁ በኋላ ሁለተኛ ሳሙኤል 24 ቁጥር 17 ላይ እንዲህ ይላል፣ ተመልከቱ። ዳዊትም ይላል ህዝቡን የሚመታውን መልአክ ባየ ጊዜ፣ ሁለተኛ ሳሙኤል 24:17፣ Second Samuel chapter 24 verse 17 ላይ፣ ዳዊትም ህዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን፣ ልብ በሉ፣ እነሆ እኔ በድያለሁ፣ ጠማማም ስራ እኔ አድርጌያለሁ። እነዚህ በጎች ግን እነርሱ ምን አደረጉ? እጅህ በእኔና በአባቴ ቤት ላይ እንድትሆን እለምንሃለሁ ብሎ ተናገረ ይላል። You see? እኔ በድያለሁ። Oh my goodness። ጠማማ ስራ እኔ አድርጌያለሁ። እኔ ነኝ የበደልኩት፣ እኔ ነኝ ያጠፋሁት፣ እኔ ነኝ ህዝቡን ይቆጠር ብዬ እነ ኢዮአብ እንኳን ተው ሲሉኝ በእነርሱ ላይ ቃል ያሸንፎ እኔ ነኝ የበደልኩት። Responsibility መውሰድ። ወገኖች፣ የእግዚአብሔር ሰዎች እነ ነህምያ እነ ዳንኤል ንስሐ ሲገቡ የአባታችን ቤት በድሎሃል አይደለም፣ እኔና ህዝብህ በድለንሃል ነው የሚሉት። ኃጢአትን ሰርተናል። እነከሌ ስለበደሉ፣ እነከሌ ኃጢአት ስለሰሩ፣ እኔ ስለበደልኩ በድያለሁ እያሉ ፈውሳቸውም ከብርሃናት ይልቅ ፈጥኖ ይመጣላቸው የነበር ስለ ጥፋታቸው responsibility ይወስዱ ነበር። ወገኖች፣ እባካችሁ ወደ ሰዎች መቀሰራችንን ትተን ወደ ራሳችን እንመልከት። እኔ በድያለሁ፣ እኔ አጥፍቻለሁ፣ እኔ ኃጢአትን ሰርቻለሁ። እጅህ በእኔና በአባቴ ቤት ላይ ትሁን። እነዚህ በጎች ምን አደረጉ አለ ዳዊት። You see? እንዴት ቤቱ አይበረታ? እንዴት መንግስቱ አይጸና? እንዴት እግዚአብሔር እንደ ልቤ አይለው? ወገኖች፣ እግዚአብሔር ዛሬም ለውድቀታችን ይራራልናል። ለድካማችን ጸጋን ይሰጠናል። ማንም ጸጋ የጎደለው ቢኖር ሳይነቅፍ በልግስና የሚሰጥ እግዚአብሔርን ይጠይቅ ነው የሚል። እግዚአብሔር ዛሬ ከውድቀታችን ሊያነሳን እርሱ ፈቃደኛ ነው። ግን responsibility እንውሰድ። ላለመጸለይህ፣ ቃል ላለማንበብህ ምክንያቱ ሌላ ሰው አይደለም። ጥፋት ለማድረጋችን ምክንያቱ ሌላ ሰው አይደለም። እኔ ነኝ እንበል። እኔ ነኝ፣ እኔ ነኝ የበደልኩ፣ እኔ ነኝ ያጠፋሁት። ላጠፋነው ነገር responsible እንሁን ወገኖች።
ያን ሰዓት ፈውሳችን ይፈጥንልናል። ያን ሰዓት ህይወታችን ይበረታል። ያን ሰዓት ቤታችን ይበረታል። Responsibility ይወስድ ነበር ዳዊት። እነሆ እኔ በድያለሁ፣ ጠማማ ስራ አድርጌያለሁ። እነዚህ በጎች ግን እነርሱ ምን አደረጉ? እጅህ በእኔና በአባቴ ቤት ላይ እንድትሆን እለምንሃለሁ ብሎ ተናገረ ይላል። እግዚአብሔር የተባረከ ይሁን። ወገኖቼ፣ ንስሐ ስንገባ፣ ስንመለስ እግዚአብሔር ይመለሳል። እግዚአብሔር ይምረናል። እግዚአብሔር እንደገና ያበረታናል። እግዚአብሔር የተባረከ ይሁን። በሕይወት ዘመናችን ለኃጢአታችን፣ ለድካማችን responsibility እንውሰድ። ማንንም ምክንያት አናድርግ። ማንንም ማንንም ምክንያት አናድርግ። የትኛውም ምክንያታችን ከእግዚአብሔር ፍርድ አያስመልጠንም ወገኖች። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል። Proverb 28:13 ላይ ሂዱና እስቲ እንመልከት። Proverb chapter 28 verse 13፣ ምሳሌ 28:13 ላይ እንዲህ ይላል። ምሳሌ 28:13 እንዲህ ይላል፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ኃጢአቱን የሚሰውር አይለማም። Cover up የሚያደርግ ኃጢአቱን prosper አያደርግም፣ አይከናወንለትም። ኃጢአታችንን cover up ማድረግ የለብንም። በወደቅንበት ነገር ላይ ወገኖቼ ምክንያት መስጠት እግዚአብሔርን አያስደስተው። ኃጢአቱን የሚሰውር አይለማም። ኃጢአቱን የሚሰውር አይከናወንለትም። ኃጢአቱን የሚሰውር ቤቱ አይበረታም፣ ሕይወቱ አይበረታም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ከማን ነው የምንሰውረው? ከማን ነው የምንደብቀው? እግዚአብሔር እኮ ሁሉን አዋቂ ነው። እግዚአብሔር እኮ ሁሉን የሚያይ አምላክ ነው ወገኖች። በፊቱ እንናዘዝ፣ በፊቱ ራሳችንን እናዋርድ። የነነዌ ሰዎች ትዝ ይሏችኋል። ዮናስ ከነገራቸው በ3 ቀን ትገለባበጣለች ሲላቸው ወዲያው ሰዎቹ ሲሰሙ ማቅ ለበሱ፣ አመድ ነሰነሱ፣ በእግዚአብሔር ፊት ራሳቸውን አዋረዱ። ንጉሱ ሲሰማ ከንጉሱ ላይ ወረደ፣ ልብሱን ቀደደ፣ ማቅ ለበሰ፣ በእግዚአብሔር ፊት ራሱን አዋረደ። 3 ቀን ጾም ጸሎት አወጀ። የነነዌ ጸሎት። ዛሬ ወገኖቼ ጾም ጸሎታችን ጩኸታችን የማይሰማበት ምክንያት ለኃጢአታችን responsibility ስለማንወስድ ነው፣ ምክንያት ስለምንሰጥ ነው። ሁላችንም ለኃጢአታችን responsibility እንውሰድ። ቤታችን ይበረታል፣ ህይወታችን ይበረታል። የሳኦል ቤት እየደከመ እየደከመ የሄደው ኃጢአቱን cover up ያደርጋል። እኔ አይደለሁም ህዝቡ ነው፣ ትክክል ነኝ እኔ፣ እግዚአብሔር እኮ ያለኝን ያደረግኩት፣ እግዚአብሔር እኮ ያለኝን አያኩን አላደረግክም እያለ ነው። ኧረ it's okay፣ እኔ ልክ ነኝ ነው የሚለው። ዳዊት ግን ራሱን ያዋርዳል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ዛሬ ወገኖቼ በኃጢአታችን እንናዘዝ። ዛሬ ስለ ኃጢአታችን responsibility ውን እንውሰድ። ዛሬ ስላጠፋነው ነገር በሌሎች ላይ blame አናድርግ። እኛ በድለናል፣ እኔ በድያለሁ፣ ሕዝብህ እና እኔ በድለናል እንበል። ምሕረቱን እግዚአብሔር ያፈጥንልናል። እግዚአብሔር የተባረከ ይሁን። እስቲ አዲስ ኪዳን ላይ እንሂድና አንድ ሁለት ቦታ እንመልከት። አንደኛ ዮሐንስ ምዕራፍ 1 ከቁጥር 6 እስከ 10 ሂዱና እስቲ እንይ። First John chapter 1 starting from verse 6 to 10። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 6 እስከ 10 ላይ የእግዚአብሔር ቃል እንዲህ ይላል። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። የኢየሱስ ክርስቶስ ደም የማያነጻው የኃጢአት ጉልበት የለም ወገኖች። ከእርሱ ጋር ህብረት ካለ፣ እርሱ ብርሃን እንደሆነ እኛም በብርሃን ብንመላለስ፣ የትኛው ውድቀት በሕይወታችን ቢኖር እግዚአብሔር በምሕረቱ ያነሳናል። በልጁ በኢየሱስ ክርስቶስ ደም ያጥበናል። የልጁ የኢየሱስ ክርስቶስ ደም ዛሬም ትኩስ ነው፣ ዛሬም ያነጻል። በጣም የተወደዱት ቢሊ ግራሃም በዚህ ምድር ላይ በአገልግሎት በነበሩበት ጊዜ፣ ወደ ጌታ ከመሄዳቸው በፊት በሚያገለግሉበት ጊዜ ጋዜጠኞች ተሰብስበው አንድ ጥያቄ ጠየቋቸው። የጠየቋቸው ጥያቄ ምንድን ነው? ከ2000 ዓመት በፊት የሞተ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ብለህ ትሰብካለህ። እንዴት ይሆናል? ደሙ እኮ የፈሰሰው ከ2000 ዓመት በፊት ነው። እንዴት አድርጎ ነው ሰዎችን ከኃጢአት የሚያነጻው? እንዴት አድርጎ ነው ሰዎችን ከበደላቸው ሊያነጻቸው የሚችለው? ረጅም ጊዜ እኮ ነው ከፈሰሰ ብለው ጠየቋቸው። ቢሊ ግራሃም ጋዜጠኞቹን አንድ ጥያቄ ጠየቋቸው። በምድር ላይ ካሉ የልብስ ሳሙናዎች ልብስ የሚያጠራው የትኛው ሳሙና ነው ብለው ጠየቋቸው። የነበሩ ጋዜጠኞች ሁሉ መልሳቸውን መስጠት ጀመሩ። አንደኛው ጋዜጠኛ እንዲህ አለ፣ እንዲህና እንዲህ የሚባል ሳሙና አለ። ይሄ ሳሙና ላለፉት 10 ዓመታት ተጠቅሜበታለሁ። በጣም ጥሩ ነው። ከታጠበ በኋላ ራሱ ልብስ ሽታው በጣም ጥሩ ሽታ ነው። ሌላኛው ደግሞ እሱ አይደለም፣ እኔ ለ20 ዓመት የተጠቀምኩበት የሳሙና brand አለ አለ። በቃ ልብሶቼ ሁሉ በሱ ነው የሚታጠቡት አለ። በጣም ነው የሚያነጻው። ቆሻሻን ሲያስለቅቅ በጣም ነው የሚያስለቅቅ። አንደኛው ደግሞ እንደዚህ። እዛ የነበሩ ጋዜጠኞች ሁሉ ትርምስምስ አሉ። ይሄኛው ይሄ ነው፣ ያኛው ያ ነው፣ ያኛው ያ ነው ይላል ሳሙናው። ከዛ ቢሊ ግራሃም ተወደዱ የእግዚአብሔር ሰው እንዲህ ብለው ጠየቋቸው። እንዴት አወቃችሁ አሏቸው። How did you know? ይሄኛው ሳሙና ከዛኛው ሳሙና እንደሚሻል እንዴት አወቃችሁ አሏቸው። ጋዜጠኞቹ መልሳቸው አንድ ነበር። ስለተጠቀምንበት አሉ። ተጠቅመን ስላየነው አሉ። ቢሊ ግራምም እንዲህ አሏቸው፣ የሁለት ደም ከኃጢአት እንደሚያነጻ እኔም ተጠቅሜበት አይቼዋለሁ። ከፈለጋችሁ ዛሬ ውሰዱና ተጠቀሙበት። እንዴት አድርጎ እንደሚያነጻችሁ you will see ብለው ወንጌል ሰበኩላቸው። ወገኖች፣ የጌታችን የኢየሱስ ክርስቶስ ደም ከ2020 ዓመት በፊት የፈሰሰው፣ በቀራንዮ መስቀል በጎልጎታ ላይ የፈሰሰው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ግን ምን ይፈልጋል? ፈቃደኝነትን ይፈልጋል። ጴጥሮስ ለተበተኑት ቅዱሳን ሲጽፍላቸው በጳንጦስ ምናምን ላላችሁ አላቸው፣ በክርስቶስ ኢየሱስ ደም ትረጩ ዘንድ ለተመረጣችሁት አላቸው። በዚህ ክቡር ደም እንረጭ ዘንድ ተመርጠናል። በዚህ ክቡር ደም እንታጠብ ዘንድ ተመርጠናል። በዚህ ክቡር ደም እንነጻ ዘንድ ተመርጠናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ወንድሜ ውድቀትህ ምን ይሆን? እህቴ ውድቀትሽ ምን ይሆን? ዛሬ እነግራችኋለሁ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እማያነጻው ኃጢአት የለም። ያነጻል፣ ግን ፈቃደኝነት ይፈልጋል። I am a sinner፣ በድያለሁ፣ አጥፍቻለሁ፣ ኃጢአትን ሰርቻለሁ፣ ቃልህን ተላልፌያለሁ። ሰው አያውቀው፣ ባል አያውቀው፣ ሚስት አታውቀው ይሆናል፣ ሌሎች አያውቁት ይሆናል። እግዚአብሔር ወገኖቼ ክብሩ ነገርን መሰወር ነው። በተሰወረ ነገራችን ውስጥ ሆነን ከእርሱ ጋር እንድንስማማ ይፈልጋል። ሉቃስ 15 ላይ ያ ሰውዬ ትዝ ይላችኋል። ሁለት ልጆች ነበሩት። አንደኛው ልጁ እንዲህ ያለው አባቱ ጋር ቀረበና በቃ እኔ ድርሻዬን ስጠኛል፣ የራሴ ኑሮ መኖር እፈልጋለሁ። ተው ልጄ በለው። በቃ በፍጹም እኔ በቃ የራሴ ኑሮ መኖር እፈልጋለሁ፣ በቃኝ። ሰጠው ድርሻ። ድርሻውን ወሰደና ሲጠጣበት ከጋለሞቶች ጋር የፈለገውን ሲያደርግ እንደፈለገ ሲዝናና ብሩን ጨረሰው። ከዛ ከጨረሰ በኋላ በዛ ከተማ ረሃብ ገባ ይላል። ረሃብ ሲገባ የሚበላው ነገር አጣ። እዛ መጨረሻ ላይ እሪያዎች ለመጠበቅ ተቀጠረ። ለእሪያዎቹ ከሚሰጣቸው መብል ይበላ ዘንድ ይፈልግ ነበር፣ ግን የሚሰጠው አልነበረም። በስቃይ በረሃብ በችግር ውስጥ አለፈ። አንድ ቀን ግን እንዲህ አለ፣ ወደ ልቡ ተመለሰ። ዛሬ ወደ ልባችን እንመለስ። ዛሬ ወደ መንፈሳችን እንመለስ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
ልብ ይኑረን ወገኖች። ወደ ልቡ ተመለሰና እንዲህ አለ፣ በአባቴ ቤት ስንት ባሪያዎች አሉ አለ፣ ምግብ ተርፏቸው የሚደፉ አለ። እኔ ግን እዚህ በረሃብ እሞታለሁ አለ። አሁን እንዲህ አደርጋለሁ አለ፣ ወደ አባቴ እሄዳለሁ አለ። አባቴንም እንዲህ እለዋለሁ አለ፣ አባቴ ሆይ በሰማይና በምድር አንተን በደልኩ። ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ከባሪያዎች እንደ አንዱ አድርገኝ እለዋለሁ ብሎ በልቡ አሰበ ይላል። You see፣ መመለስ ማለት የልብ ውሳኔ ነው። መመለስ ማለት በልብ ስህተትን ማመን ማለት ነው። ከዛ ወደ አባቱ መጣ። ወደ አባቱ ሲመጣ መጽሐፍ ቅዱስ ምን ይላል? አባቱን በሩቅ ባየው ጊዜ ይላል ወደ ልጁ እጁን ዘርግቶ ሮጠ ይላል። ከዛ በኋላ ልጁን አቀፈ። ልጁም እንዲህ አለው፣ አባቴ ሆይ በሰማይና በምድር በድያለሁ። ከእንግዲህ በኋላ ልጅህ ልባል አይገባኝም፣ ከባሪያዎችህ እንዳንዱ አድርገኝ አለው። አባቱም እንዲህ አለ፣ ልብሱን ቀይሩለት፣ አዲስ ልብስ አልብሱት አለ፣ ወርቅ አድርጉለት አለ፣ ቀለበት አድርጉለት አለ፣ የሰባውን ፍሪዳ እረዱ አለ። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል። ይህ ልጄ ጠፍቶ ነበር፣ አሁን ግን ተገኝቷል። ደስ ይበለን አለ ይላል። You see፣ የእግዚአብሔር የአባታችን ልብ እንዲህ ነው። የሲኦልን አስከፊነት እግዚአብሔር ስለሚያውቀው ሲኦልን እንኳን የዘላለም ቅጣትን እንኳን እግዚአብሔር ሲያዘጋጅ ለሰው ልጆች አላዘጋጀም፣ ለሰይጣንና ለመላእክቱ ነው ያዘጋጀው። ለዚህ ነው የኢየሱስ ክርስቶስ ደም ዛሬም ስንመለስ ይቅር ሊለን እንደገና ኪዳኑን ከኛ ጋር ሊያድስ እግዚአብሔር ዝግጁ ነው። ወገኖች፣ ቤታችን እየበረታ እየበረታ እንዲሄድ ንስሐ እንግባ፣ በኃጢአታችን እንናዘዝ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በልባችን ወደ እግዚአብሔር እንመለስ። በአፋችን ብቻ አይደለም፣ ወደ ልባችን እንመለስ። Responsibility እንውሰድ ለኃጢአታችን። እዛ አንደኛ ዮሐንስ ላይ ምን ይላል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። You see፣ በኃጢአታችን ብንናዘዝ፣ confess ብናደርግ፣ እግዚአብሔር ሆይ ይሄ ይሄ ነገር ቃልህ ኃጢአት ነው ይላል፣ መንፈስ ቅዱስም ይመሰክርልኛል፣ እኔ በኃጢአቴ እናዘዛለሁ፣ በድያለሁ ስንለው ከኃጢአታችን ሊያነጻን የታመነና ጻድቅ ነው። እንደ ሳኦል እልኸኞች አንሁን ወገኖች። እንደ ሳኦል በጥፋታችን አንቀጥል። ዳዊት ከመሞቱ በፊት ልጁ ሰለሞንን ሁለት ነገር ነው የመከረው። ልጄ ሆይ ሰው ሁን አለው። የአባትህን አምላክ እግዚአብሔርን እወቀው አለው። ንጉሥ ሰለሞን ግን እግዚአብሔርን አላወቀም፣ በምሕረቱ አላወቀም። ንጉሥ ሰለሞን ኃጢአት በሰራ ጊዜ በኃጢአቱ ቀጠለ። እግዚአብሔር መልእክተኛ እየላከ ተመለስ ቢለውም እምቢ አለ። ንጉሥ ሰለሞን በኃጢአቱ ቀጠለ። ወገኖች፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ሕይወታችን እንዲበረታ responsibility እንውሰድ። Responsibility እንውሰድ። ለመድከማችን፣ ኃጢአት ለማድረጋችን ማንንም blame አናድርግ። Let's take responsibility። በድያለሁ እንበለው፣ ኃጢአት ሰርቻለሁ እንበለው፣ እግዚአብሔር ይቅር ይለናል። ይህንን ልበላችሁና እጨርሳለሁ። እግዚአብሔር ስለ ውድቀታችን ይራራልናል። እግዚአብሔር ስለ ውድቀቴ ይራራልኛል። ስለ ውድቀትህ ይራራልሃል። ስለ ውድቀትሽ ይራራልሻል። ስለ ውድቀታችን ይራራልናል። ስለ ድፍረታችን ግን ይቀጣናል። ልድገም። ስለ ውድቀታችን እግዚአብሔር ይራራልናል። ስለ ድፍረታችን ግን ይቀጣናል። በእግዚአብሔር ላይ ደፋሮች አንሁን። ሳኦል ደፋር ሆነ በእግዚአብሔር ላይ። እኔ አይደለሁም፣ I am right፣ ልክ አይደለህም እያለው እግዚአብሔር I am right አለ። እግዚአብሔር ልክ አይደላችሁም ካለን ልክ አይደለንም። የእግዚአብሔር ቃል ልክ አይደላችሁም ካለን ልክ አይደለንም። መንፈስ ቅዱስ ልክ አይደላችሁም ካለን ልክ አይደለንም። Let's repent። መንገዳችንን እናስተካክል።
መንገዳችንን እናስተካክል። ወደ ቀናው መንገድ እንመለስ። ወደ እግዚአብሔር ሐሳብ እንመለስ። ለዚህ ነው የእግዚአብሔር ሰው ሲናገር በትንቢተ ሚክያስ ላይ ጠላቴ ሆይ አለ፣ ብወድቅ እነሳለሁ። ወገኖች፣ እግዚአብሔርን የበደላችሁት ነገር አለ? ያሳዘናችሁት ነገር አለ? ዛሬ በእግዚአብሔር መንፈስ ውስጥ ሆኜ እነግራችኋለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከኃጢአት ሁሉ ያነጻል። ማርቲን ሉተር የእግዚአብሔር ሰው መጽሐፍ ቅዱስን ከእንግሊዘኛ ወደ ጀርመንኛ የተረጎመ፣ በካቶሊክ ቤተ ክርስቲያን ውስጥ ጳጳስ ሊሆን በገዳም ውስጥ የነበረ ሰው ነው። ጻድቅ በእምነት በሕይወት ይኖራል የሚለው ቃል ከበራለት በኋላ ለካ ሰውን በእምነት በሕይወት የሚያኖረው እምነቱ ነው፣ ስራው አይደለም ብሎ ወደ እግዚአብሔር እውነት ተመለሰ። ጌታ ኢየሱስ ክርስቶስን በሕይወቱ አነገሰና ወደ ቀጥተኛው መስመር ገባ። አንድ ቀን ይላል ማርቲን ሉተር biography ው ላይ ሲናገር፣ የተኛሁበት ክፍል ውስጥ ተኝቼ አለ አደገኛ ድምፅ ሰማሁ አለ። ያንን ድምፅ ሰምቼ ብድግ ስል አለ ሰይጣን ነው አለ፣ ቆሟል አለ። አሁን አንተ እንዴት ከእግዚአብሔር ጋር ልትኖር ትችላለህ አለኛል። እንዴት አልኩታል። ከዛ በኋላ ነገረኛል። ገዳማት ውስጥ ሆኜ ያደረግኩትን ኃጢአት ነገረኛል። በልጅነቴ የሰራሁትን ኃጢአት ነገረኛል። እንደገና ደግሞ ያደረግኳቸውን እያንዳንዳቸውን ነገሮች በዝርዝር ነገረኛል። ከዛ ተነሳዋል፣ ነጭ ወረቀት አወጣሁኝና ሰይጣን የሚለኝን ሁሉ እየሰማሁ በወረቀት ላይ ጻፍኩታል። ጻፍኳል፣ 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 ጻፍ። ከዛ በሚቀጥለውን ገለበጥኳል። በቃ የሚለኝን ሁሉ ጻፍኳል። ይህንን ሁሉ ኃጢአት ይዘህ እንዴት የእግዚአብሔርን መንግሥት ትወርሳለሁ ትላለህ? አንተ ኃጢአተኛ ነህ አለኛል። ከዛ በኋላ ያን ያለኝን ሁሉ ከጻፍኩ በኋላ አለ ከእንደገና ቀይ ብዕር አነሳው አለ። ቀይ ብዕር አንስቼ የጻፍኩትን ከግራ ወደ ቀኝ ከቀኝ ወደ ግራ X አደረግኩና አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጽቶኛል ብዬ ጻፍኩ። በጀርባውም እንዲያር ገለበጥኩና የልጁም የኢየሱስ ክርስቶስ ደም ከኃጢአቴ አንጽቶኛል ብዬ በቀይ ብዕር ጻፍኩና ለሰይጣን አሳየሁታል። ከዛለት በኋላ በዚህ ጉዳይ ሊከሰኝ አልመጣም አለ። ወገኖቼ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የሳኦል ቤት የደከመበት ምክንያት ንስሐ ባለመግባቱ ነው። ዛሬ ምክንያት እየሰጠን ንስሐ ያልገባንባቸው ነገሮች ሕይወታችንን ያደክማሉ፣ ቤታችንን ያደክማሉ፣ የክርስትና ሕይወታችንን ያደክማሉ። ስጋችንን በመንፈሳችን ላይ እንዲሰለጥን ያደርጉታል። ዛሬ ንስሐ እንግባ፣ ኃላፊነትን እንውሰድ። እኔ በድዬሃለሁ እንበል። ምሕረቱ ከሕይወት ይሻላል። እንጸልያለን። ዛሬ ቤታችን እንዲበረታ እግዚአብሔር ይፈልጋል። ዛሬ ሕይወታችን እንዲበረታ እግዚአብሔር ይፈልጋል። የሳኦል ቤት እየደከመ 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 የሄደበት ምክንያት ወገኖቼ ንስሐ ባለመግባቱ ነው። የንስሐ ልብ አልነበረውም። የመመለስ ልብ አልነበረውም። እልህኛ ነበር። እልህኛ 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 ነበር። ዛሬ በእግዚአብሔር ላይ እልህኞች አንሁን። እግዚአብሔር የማያውቀው ምንም ነገር የለም። እግዚአብሔር ሁሉን አዋቂ ነው። የእግዚአብሔር ዓይኖች በምድር ሁሉ ናቸው። እግዚአብሔር ሁሉን ይመለከታል። እኔ ኃጢአትን ሰርቻለሁ፣ እኔ በድዬሃለሁ፣ እኔ አጥፍቻለሁ እንበለው። እነዛ ቀራጭና ፈሪሳዊ ትዝ ይላችኋል። እግዚአብሔር ልጅ ኢየሱስ ክርስቶስ ሁለት ምሳሌ ሲሰጥ ፈሪሳዊው መጥቶ እንደዚህ እንደ ቀራጭ ስላላደረከኝ አመሰግንሃለሁ አለ። ዓይኖቹን ወደ ሰማይ አንስቶ በሳምንት ሁለት ጊዜ ጾማለሁ፣ ከማገኘው ሁሉ አስራትን ላንተ አወጣለሁ፣ እንደዚህ እንደ ቀራጭ ስላላደረከኝ አመሰግንሃለሁ አለ። ቀራጩ ግን ይላል አንገቱን ወደ መሬት አቀርቅሮ ደረቱን እየመታ እኔን ኃጢአተኛውን ይቅር በለኝ፣ እኔ በደለኛ ነኝ፣ እግዚአብሔር ሆይ ወደ አንተ አይ ዘንድ እንኳን አልደፍርም ብሎ ደረቱን ይደቃ ነበር። ጌታ ኢየሱስም እንዲህ አለ፣ ከዚህኛው ይልቅ ይሄኛው ምሕረትን አገኛል። ዛሬ እግዚአብሔር ፊት ራሳችንን እናዋርድ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ሩህሩህ አምላክ ነው። እግዚአብሔር ቸር አምላክ ነው። እንመለስ ወገኖች።
ራእይ ምዕራፍ 2 ቁጥር 5 ላይ እግዚአብሔር ቃል ሲናገር እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ነው የሚለው። ሌላ እድል የሚሰጥ አምላክ ዛሬ በፊታችን ቆሟል። ተመለሱ ነው የሚለን ዛሬ ጌታ። እህቴ ስለ ኃጢአትሽ ማንንም blame አታድርጊ። እነከሌ እኮ ናቸው፣ እነከሊት እኮ ናቸው፣ እነከሌን ባላይ ኖሮ እንዲህ አልሆንም አትበይ። እነከሌን ባላይ እንዲህ አልሆንም አትበል። እኔ በድያለሁ እንበል። እኔ ኃጢአትን ሰርቻለሁ እንበል። ዛሬ ድል ለኛ ይሆናል። ዛሬ መከናወን ለኛ ይሆናል። ኃጢአቱን የሚሰውር አይለማም። Cover up አናድርገው ኃጢአታችንን ወገኖቼ። ከእግዚአብሔር የሚሰወር ነገር ሲኦል እንኳን እኮ በእግዚአብሔር ፊት ራቁቷን ነች ወገኖቼ። ከእግዚአብሔር የሚደበቅ ምንም ነገር የለም። ከእግዚአብሔር የሚሰወር ምንም ነገር የለም። ዛሬ በዚህ ምሽት በእግዚአብሔር ፊት ንስሐ እንግባ። ራሳችንን በእግዚአብሔር ፊት እናዋርድ። ራሳችንን ለእግዚአብሔር አሳልፈን አደራ እንስጠው። ይቅር በለኝ እንበል። እኔ በድያለሁ እንበለው። እኔ ኃጢአትን ሰርቻለሁ እንበለው። እኔ አሳዝኜሃለሁ እንበለው። እግዚአብሔር ሆይ አንተን ብቻ በደልኩ እንበለው። በእግዚአብሔር ፊት ክፉ አደረገ ይላል ዳዊት። እግዚአብሔር ክፉ እንደሆነ አየው ይላል። እግዚአብሔር ይመለከታል። እግዚአብሔር ያያል። እግዚአብሔር የጓዳውን ያያል። እግዚአብሔር የአደባባዩን ያያል። እግዚአብሔር የማያየው ምንም ነገር የለም። ከእግዚአብሔር ወዴት ይደበቃል ወገኖች? እግዚአብሔር ያየውን ነገር አንደብቀው፣ እንንገረው። በርከክ በሉና ባላችሁበት ቦታ ንገሩት ለጌታ። በድዬሃለሁ በሉት። ይቅር በለኝ፣ ኃጢአትን ሰርቻለሁ፣ ትእዛዝህን ተላልፌያለሁ፣ አንተን ብቻ በደልኩ። እጠበኝ፣ ከበረዶም ይልቅ እጠራለሁ። ሐሴትና ደስታን አሰማኝ። የሰበርካቸው አጥንቶቼ መልሰህ ጠግንልኝ፣ revive አድርገኝ፣ አድሰኝ እንበለው። እግዚአብሔር ያድሰናል ወገኖች። እግዚአብሔርን በድለናል፣ አጥፍተናል። እንንገረው ለጌታ። ለራዲያና ማሶ ፕሮሎቮጎንዶ ሻክላባዲያን ሜሴ ፕሬሌቬዲና ማግሎሩ ዱባጋዲያና ማሳንዶ ንገሩት። ትንሽ ደቂቃ ልስጣችሁ ወገኖች፣ ከመጸለይ በፊት ንገር። Responsibility እንውሰድ ለኃጢአታችን። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። የሳኦል ቤት እየደከመ እየደከመ የሄደበትን ምክንያት ስላስተማርክ፣ ዛሬም ደግሞ የዘመን መጨረሻ የደረሰብን እኛን ሊገስጸን የተጻፈው የቃልህን እውነት ስላሳየን እግዚአብሔር ለውድቀታችን ለጥፋታችን ማንንም እግዚአብሔር ሆይ ምክንያት አናደርግም። እኔ በድዬሃለሁ እግዚአብሔር ሆይ እኔን ይቅር በለኝ። በፊትህም ኃጢአት ሰርቻለሁ፣ በክርስቶስ ኢየሱስ ደም ይቅር በለኝ። ወገኖቼን ይቅር በላቸው። የበደልሁን ያሳዘንሁን ነገር ሁሉ በጌታ በኢየሱስ ክርስቶስ ደም ይቅር በላቸው። እኔና ሕዝብህን ይቅር በለን። በዓለም ዙሪያ ያለውን በልጅ በኢየሱስ ክርስቶስ ስም የተጠራውን ሕዝብህን በደላችን፣ ኃጢአታችን፣ መተላለፋችንን ይቅር በለን። የበደልንህን ሁሉ በክርስቶስ ኢየሱስ ደም ይቅር በለን። ውሻ ወደ ትፋቱ እንደሚመለስ፣ የታጠበች እሪያም ወደ ጭቃዋ እንደምትመለስ ይህ ምሳሌ ሆኖባቸዋል ተብሎ እንደተጻፈ ከዚህ በኋላ እግዚአብሔር ወደ ጥፋታችን ወደ ውድቀታችን እንዳንመለስ ጸጋን እንድታበዛልን፣ አቅም እንድትጨምርልን፣ መንፈስህን በእኛ ላይ እንድታፈሰው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ጌታ እልህኛ ልብ በኢየሱስ ክርስቶስ ስም መመለስ እንዲሆን የዘላለም አባት እግዚአብሔር ሆይ በእልህኛነት እንዳንቀጥል ወደ ጥፋት እንዳንገሰግስ በጌታ በኢየሱስ ክርስቶስ ክቡር ደም ይቅር እንድትለን እማጸናሃለሁ። መመለስ ይሁንልን፣ መልሰን እኛም እንመለሳለን ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ክርስቶስ ስም መመለስ ይሁንልን። ቤታችን በፊት ይመለስ፣ ልጆቻችን በፊት ይመለሱ፣ ትዳራችን በፊት ይመለስ፣ ቤተ ክርስቲያን በፊት ትመለስ።
እግዚአብሔር ሆይ፣ ሊመጣ ካለው ቁጣ ሁሉ ዛሬ በኢየሱስ ክርስቶስ ክቡር ደም እንድትሸፍነን፣ እንድታጥበን፣ ይቅር እንድትለን እማጸናሃለሁ። እኔ በድዬሃለሁ፣ የአባቴ ቤት በድሎሃል፣ እጅህ በእኔና በአባቴ ቤት ላይ ትሁን ብሎ ዳዊት በፊትህ ንስሐ እንደገባ፣ መንግስቱንም እንዳጸናህለት፣ መንግስቱም እየበረታ እየበረታ እንደሄደ፣ ይሄ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት እንዳልክ ጌታ ሆይ፣ ዛሬም በመመለሳችን አግኘን። ዛሬም ንስሐ በመግባታችን አግኘን። ዛሬም በመናዘዛችን አግኘን። አባት ሆይ፣ ሁለንተናችን በፊትህ የተቀደሰ ይሁን። የልባችንና የአፋችን ቃል በፊትህ ያማረ ይሁን። እንወድሃለን፣ እናመሰግንሃለን ጌታ። ዛሬ በዚህ ምሽት መመለስ ስለሆነ፣ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ መፈወስ ስለሆነልን በኢየሱስ ክርስቶስ ስም እናመሰግንሃለን። ሁሉን ለአንተ ክብር አሳልፈን ሰጠን። እኛ የማንጠቅም ባሪያዎች ነን። ማድረግ የሚገባንን ያደረግነው በጸጋህ ነው። ክብርን ሁሉ በዙፋን ስር እናስቀምጣለን። አንተ ልትልቅ እኛ ልናንስ ይገባናል። ጌታ ሆይ፣ አሁንም በሕይወታችን ላይ ላቅ። አሁንም በትዳራችን፣ በልጆቻችን፣ በኑሯችን ላይ፣ በቅዱሳን ሕይወት ላይ አንተ ከፍ ብለህ ታይ። ጌታ ሆይ፣ ቤታችን፣ ሕይወታችን እየበረታ ይሂድ። ሁሉን ለአንተ አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ሁላችሁንም ይባርካችሁ። እግዚአብሔር ታማኝ አምላክ ነው። ጌታን እጅግ አድርገን እንባርካለን። እንግዲህ እንደ እግዚአብሔር ያለ ማንም የለም። ዛሬ በፊቱ የተናዘዝናቸውን፣ በፊቱ ንስሐ የገባናቸውን ነገሮች ሁሉ የእግዚአብሔር ቃል እንደሚል በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ጌታ ነው። ስሙ የተባረከ ይሁን። ከዚህ በኋላ በዚህ ጉዳይ ተመልሶ ሰይጣን አይከሰንም። ሰይጣን መልሶ ምንም የሚያሳየን ነገር የለም። የልጁ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ አንጽቶናል። እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ጌታን እጅግ አድርገን እንባርካለን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይባረክ።